ስልክ እንደተደወለ screenshot አድርጌ ልክልሻለሁ። እስከ ጥግ ይሄድበታለሁ። ለሀቢባ ንገሪያት፣ እንደዚህ እንደዚህ ቦታ ነው የምንሰራው፣ እንደዚህ እንደዚህ የህግ አካል ነን። ስንት ሰው እንደደወለ ልክልሃለሁ። ስንት ሰው እንደደወለ ወላሂ። ለዛ ነው ማለት እቺ አሁን ምንም አልመሰላትም፣ ከቤተሰብ ጋር ስላልኖረች ይመስለኛል ተሰዳ። ግን ይህንን በላአ ቤተሰቦቿ ላይ ሄደው አሁን አንተ ተስፈሽ የሆነ ሚዲያ ሄዶ ቤትክ ምንም የማያውቁ ሰዎች ጋር ሚዲያ አቁሞ እንዲህ ተብሏል ብሎ ሲጠይቃቸው እኛ ሴትዮ በሽተኛ ነው የሚሆኑት ትልቅ ሰው ስለሆኑ እና ከቤተሰቦቿ ጋር ስላልኖረች ይሆን አልገባትም። እንደዛ ነው የተጨነኩኝ በመሀል ምንም
ለሌላው መቀጣጫ እሷ በህግ ስትጠየቅ ለሌላው መቀጣጫ ትሆናለች። ምክንያቱም እየወጡ ሚዲያ ላይ ታሪክ እየፈጠሩ እያወሩ ህዝቡን እያስለቀሱ የህዝቡን ልብ አንጀትና ልብ እየበሉ ብር የሚለቅሙ አጭበርባሪ ሌቦች ሁላ መማሪያና መቀጣጫ ትሆናለች። አሁን ቪዲዮ
ትናንትና ወዲያ እችን ልጅ ምሳሌ ሌላ case ኦች አሉ የተጭበረበሩ እሰማለሁ አይደለ? ትናንትና ከትናንት ወዲያ ከዚህ በፊት ሐሰተኛ ማስረጃ መረጃን እየወሰዱ የሰውን ገንዘብ እያሰባሰቡ እንግዲህ ብዙ ብዙ ሚሊዮኖችን ሲሰበስቡ የነበሩ በሐሰተኛ ሰነድ በሐሰተኛ ማስረጃ ከዛን ሲነቁ ይፋ አድርገው ለህዝብ ከማሳወቅ ይልቅ ይተውና እነዛ ሰዎች ደግሞ ያንኑ ሰነድ ይዘው ሌላ ቦታ ላይ ገንዘብ ያሰባስቡ የነበሩ እጅግ በጣም ብዙ ብዙ። የዚችማ ትንሽ ነው። የዚች ምናልባትም ምንም እንትን አይደለም። ቤተሰቦቿን የገድ ሁላችንም የምናውቀው እዚህ ያለነው ሁሉ የሚያውቁት። ስለዚህ እንደዚህ አይነት ነገር ትልቅ ማስተማሪያ social media ላይ የእርዳታ ገንዘብ የምትሰሩ ሰዎች አሁን እየተሰራ ያለው ነገር ለእናንተ የማንቂያ ደውል የእናንተ ትልቅ ማስተማሪያ ነው ብዬ ነው የማስበው። ስለዚህ እስከ መጨረሻው እንሄድበታለን፣ ሰውም ይሄድበታል፣ እኛም እንቀጥልበታለን። ግን አሁን ወጥታ ይቅርታ ከጠየቀች እንግዲህ
እዚህ ቤት ለሚመጡ በአጠቃላይ ደግሞ ማለት ነው ተስፍሽ አክለክ ከወሎ ምናምን የሚያይ ሰው አለ። ታውቂያለሽ ሀቢባ? ከወሎ ከጎጃም ከየሆነ ሀገር ብላ ሁላ የደወለችልኝ ልጅ አለች። በጣም ክፍለ ሀገር ከሚባል ሰው ወላሂ ቲክቶክ የሚከታተል ሰው አለ። So ለሌላችሁም ትምህርት ነው። ማንም መጥቶ እንዳይዋሽ እቺ ልጅ መቀጣጫ ናት። ገባካ? እማያት እኔ ጎጃም አሁን እኔ አሁን ያለችው ትናንትና ቦታውን ታውቂዋለሽ? እኔ አላውቀውም።
ፍኖተ ሰላም።
አረ ከፍኖተ ሰላም ሌላ እንዳልመጣችም እኔ እዛ አካባቢ ነኝ ጎጃም ውስጥ ሆኜ ሌላ ቦታ ነኝ ብላ እኮ መጣች ደወለች። So ገብታችሁ እንዳትዋሹ ነው ወላሂ።
እዚህ ቤት ከዓለም ከዓለም ነው ሰው የሚያየው እና ስትዋሹ እንደሷ እንደዚህ ትጋለጣላችሁ።
ይቅርታ ጠይቃለሁ፣ ሁላችሁንም ይቅርታ ጠይቃለሁ ማለት ነው።
እንደሱ አይደለም፣ ልድገምልሽ።
ሀቢባ
ቃል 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 በቃል እማዬ ትሙት ሳይመን ይሙት። ከዚህ ውጭ ካልሽ እነቅልሻለሁ። ዝም ብለሽ በደፈና ይቅርታ ካልሽ ንቀት ነው፣ እነቅልሻለሁ። ለ80 ጊዜ ነው እየነገርኩሽ ያለሁት።
እሺ ይቅርታ ጠይቃለሁ።
ቆይ እንደሱ አይደለም፣ አዳምጪኝ። ቃል በቃል እኔ የምለውን ነው የምትደግሚው። ቤተሰቦቼ ሳይሞቱ ሞተዋል ብዬ ሚዲያ ላይ ወጥቼ አውርቼ ስላስለቀስኳችሁ ይቅርታ አድርጉ፣ ቤተሰቦቼ በህይወት አሉ። በቃ ይህንን ቃል ነው እንግዲህ የምንፈልገው። ቀጥ አሁን ያንቺ ተራ ነው።
እሺ ይቅርታ ጠይቃለሁ ሁላችሁንም ማለት ነው። ህዝቡን ይቅርታ ጠይቃለሁ። ቤተሰቦች የተጎዳው እኔ ነኝ፣ ግን አሉ ካላችሁ እናንተ ግዴታ አለኝ ስላላችሁ ችግር የለውም አሉ፣ ይቅርታ ጠይቃለሁ እያለሁኝ ይሄን ያለው ነገር ሁላችሁንም ይቅርታ ጠይቃለሁ።
ወይኔ
እዚህ ጋር ብዙ ሰው አለ፣ ይቅርታ ጠይቃለሁ።
በቂ አይደለም ግዴታ አሉ ማለት እኛ ቆይ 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 ጨዋታ ይዘሻል ከኛ ጋር እንደዚህ ከሆነ አንቺ ይኸውልሽ ታመሽ ከሆነ ለሰዎችሽ እንንገርልሽ፣ ህፃን ልጅ በኃላፊነት ሊያስይዙሽ ስለሚችሉ እንንገርልሽ፣ ለአሰሪዎችሽ አድራሻሽ እናውቀዋለን። ሰው እንላክና የጤና እንከን ካለብሽ እንርዳሽ፣ ንገሪን። ቤተሰቦችሽ አሉ የሉም?
አሁን እርዳታ ምንም አልፈልግም። አሉ ቤተሰቦቼ፣ ይቅርታ ህዝቡን ይቅርታ ጠይቃለሁ። በቃ
አንፈልግም። ባዶ ይኸውልህ፣ እንደዚህ አይነት ይቅርታ አንፈልግም። ቤተሰቦችሽ አሉ የሉም? ቤተሰቦችሽ አሉ የሉም?
እኮ ነው።
የወንድሟ ሚስት ድጋሚ ጥሯት። በቃ እናቴ ትሙት አንቀበልም። ይቅርታውን ከዚህ በኋላ
ይቅርታ ጠይቃለሁ። ህዝቡን ይቅርታ
ምን እንዳለች ሰምታችኋል? No, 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 no፣ ቻው አንፈልግም። ምን እንዳለች ሰምታችኋል? እናንተ በግድ አሉ ስላላችሁ that means እቺ ልጅ ቤተሰቦቿ የሉም ማለት ነው። እናንተ በግድ አሉ ስላላችሁ፣ እናንተ ግዳጅ አሉ ስላላችሁ ነው ያለችው። ስለዚህ ላይኖሩ ይችላሉ፣ እያስገደድናት ነው ማለት ነው።
እኔ ካገኘኋቸው 9 ወሬ ነው። ስለዚህ ሁሉንም ህዝቡን ይቅርታ ጠይቃለሁ። ቤተሰቦች አሉ ብዬ ስለዋሻችሁ ይቅርታ።
ቆይ የወንድሟ ሚስት ትምጣ። ቆይ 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 አንዴ፣ ካገኘሻቸው 9 ወር ከሆኑ ቆይ አንዴ።
ቤተሰቦቼ በህይወት እያሉ
ይኸው ይቅርታ ጠይቃል። ቤተሰቦች እያሉ እንትን ስላልኳችሁ ይቅርታ፣ ስላስለቀስኳችሁ ይቅርታ።
ሞተዋል።
እንትን አይደለም፣ እንትን አይደለም። No, no፣ እንደዚህ አይነት ድራማ አይደለም። ቤተሰቦቼ በህይወት እያሉ ሞተዋል ብዬ ሚዲያ ላይ ወጥቼ አልቅሼ ስላስለቀስኳችሁ ይቅርታ፣ ቤተሰቦቼ በህይወት አሉ። ይሄንን ቃል ነው እንድትደግሚ የምፈልገው።
እሺ፣ ቤተሰቦቼ አሉ፣ ይቅርታ ስላስለቀስኳችሁ አፉ በሉ። ይሄን ያለው ነገር በቃ ተው ሁላችሁ።
እያሉ ሞተዋል ብዬ ስላልኩ አላልሽም። ሞተዋል ማለትሽን አላመንሽም።
እያሉ ሞተዋል ብዬ
ሳይወጣ ወጣ ብዬ ስላልኩኝ
ፊት ለፊት እያየንሽ፣ አንዴ ቆይ፣ ፊት ለፊት እያየንሽ
ስላስለቀስኳችሁ ይቅርታ አፉ በሉ። ቤተሰቦቼ እያሉ
እንደዛ አይደለም። ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስወራው
ወሬ አልችልበትም። አቡ አላስ እንዴ።
ይህን ቃል ድገሚ። ወሬ ትችያለሽ፣ እንዳንቺ የሚችል የለም እናቴ። ስለቻልሽ መሰለኝ የሁሉ ድራማ የሰራሽ። ይኸውልሽ ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስወራው፣ ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስወራው ይቅርታ።
እሺ፣ ቤተሰቦቼ እያሉ እንደዚህ ስላልኩ በጣም ይቅርታ አድርጉልኝ ሁላችሁም።
አይታችኋል። እንደዚህ ስላልኩ ነው ያለችው። ሞተዋል ስላልኩ ብላ ማመን አትፈልግም። እስካላመነች ድረስ እቺ ልጅ ጥፋቷን እስካላመነች ድረስ በህግ መጠየቅ አለባት። No፣ በህግ መጠየቅ አለብሽ። ይሄ ይቅርታ አይሰራም። ምክንያቱም ሞተዋል ብለሽ ነው ያወራሽልን ለኛ። አሁንም አላመንሽም። እንደዚህ ስላልኩ እንደዚህ ስላልኩ ነው የምትይው። በግልጽ የተጸጸተ ሰው በሰራው ስህተት በሰራው ወንጀል የተጸጸተ ሰው ወንጀሉን አምኖ ነው ይቅርታ የሚጠይቀው። አንቺ ግን ድራማ እየሰራሽ ነው። ኒቃሚስት ሳትሆኚ ኒቃሚስት ሳትሆኚ ኒቃሚስት ነኝ ብለሽ አምነን ተቀበልን።
እንዴ ነኝ ነኝ ኒቃሚስት ነኝ። ሁላችሁም ቤተሰቦች ሞተዋል ብዬ ስላስለቀስኳችሁ ይቅርታ፣ ሁላችሁም ይቅርታ ጠይቃለሁ።
እንደዚህ ስላልኳችሁ ምናምን ነገር እያልሽ ቆይ ስሚኛ እንዴ ተረጋጊና 10 ሰከንድ አይፈጅብሽም። አሁን ነገሮቹ ሁሉ ዝግት ብሎ እስካሁን ድረስ መጨርሰን ሁላችንም ወደ የስራችን የምንሄደው ነገሩን እያራዘምሽ ያለሽው አንቺ ነሽ። አንዴ እንደዚህ ስላልኳችሁ ከምትይ ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስለቀስኳችሁ ይቅርታ ብለሽ ነገሩን ለምን አዘጊውም? እኔ ትናንትና ማታም ይኸው share ተደርጎልኝ በሌላ ስልክ ገብቼ አንቺ live ላይ ለራሱ ቁጭ ብዬ ይሰማሽ ነበር ስትናገሪ ምንም ቋንቋ ቃላት አልችልም የምትይ የማንችለው እኛ ነን፣ ምላሳችን የሚተሳሰር አንቺ አቀላጥፈሽ ትናንት ምን እንደምትይ ምክር
አሁን እኔ ብዙ ነገር አልፈልግም። ይቅርታ ህዝቡን ይቅርታ ጠይቃለሁ። ቤተሰቦችን ሳይሞቱ ሞቱ ብዬ ስላልኳቸው ይቅርታ ጠየቅኩ። ሌላ ነገር አልፈልግም። በቃ ተው።
አሁን ይኸውልሽ ሀቡን ምን ወይኔ ጉዴ! እቺ ኧረ በነቢ ራስሽ ላይ ነው ነገሮችን እያጠመምሽ ያለሽው።
ድራማ ነው የምትሰራው። ሳይሞቱ ሞትኩኝ ሞቱ ስላልኩኝ ይቅርታ ጠይቃለሁ ብላለች። ዋናው ቃሉን ካፏ ማውጣታ ነው። ሳይሞቱ ሞቱ ስላልኩኝ ይቅርታ ጠይቃለሁ ብላለች። ግን ማለት ነው እንደዚህ የምታደርገው ድራማ አውቃ ሳይሞቱ የሚለውን ቃል ላለማውጣት አውቃ እንደዚህ ስላልኩኝ ያመነችው ራሱ እኮ የወንድሟ ሚስት የአጎቷ ሚስት ስለመጣች ነው። እመኑኝ፣ ይሄንን እኛ ላይ እየተደበረችብን ነው፣ mood እየያዘችብን ነው። በህግ ሄደን እቺን ልጅ ልክ ማስገባት አለብን። አንደኛ። ሁለተኛ፣ ሌላው ልክ እንደሷ እየመጣ የውሸት ታሪክ እያወራ ያልሆነውን ሆንኩኝ ብሎ ሚዲያ ላይ ህዝቡን የሚበዘብዘውን ሰው ማስተማሪያ ይሆናል።
አቡዬ ይሄንን በቃ እንደ warning አድርጊላት፣ warning ይሁንላትና ከዚህ በኋላ አንድ ቦታ ከታየች ወይ የሆነ ነገር ከተፈጠረ በህግም በሁሉም ቦታ ሂጂባት። አሁን ግን የሚያሳዝኑት ቤተሰቦቿ ናቸው።
ደስ እንዳላችሁ።
ቲክቶክ እና social media ብቻ ሳይሆን mainstream media የቴሌቪዥን እና የሬዲዮ እንግዲህ mainstream media ላይ ወጥተው ሁላ ህዝብን የሚያታልሉ የሚበዙበት ሀገር ላይ ነው ያለነው በአሁን ሰዓት። በዚህ ጉዳይ ደግሞ በዛኛውም እየሄድንበት እየሰራን ያለነው ጉዳይ አለ። በዚህም ላይ ደግሞ ትልቁን ስራ ሰርተሽ እንደዚህ ጊዜሽን ብዙ የምትረጂው ሰው እያለ እንትን አድርገሽ ማስተማሪያ የሚሆን ስራ እንደተሰራ ነው አሁን የሚገባው በዚህኛው ጉዳይ ላይ እስከ መጨረሻው ተኪ። ስለዚህ social media ላይ እጅግ በጣም እንግዲህ አሁን 19,500 ሰው አካባቢ አለ። Social media ላይ እርዳታ የሚሰሩ ሰዎችን በአሁን ሰዓት እየሰሙ ነው ብዬ አስባለሁ። ምክንያቱም ቁጥሩ በጣም ከፍተኛ ቁጥር ስለሆነ እንደዚህ አይነት ነገር ሲመጣባቸው ጉዳዩን ወይን ሸፋፍነው ያስቀጥሉታል፣ ወይንም ደግሞ ቀስ ብለው ከውስጡ ወጥተው ወደ ሌላ እንትን አሳልፈው ይሰጣል። ይሄ አሁን በድሮን እንደዚህ እንደዚህ ሆኖ ስድስት ቤተሰቦቼን አጣው። ለ social media ጥሩ follower ለማግኘት ጥሩ content ነው፣ ጥሩ አጀንዳ ነው።
አብዛኞቹን እንዴት እንደሚሰሩ ስለማቅ ማለት ነው። ግን አሳልፈሽ ሳትሰጪ ይሄን ነገር አጣራለሁ ብለሽ መጨረሻው ድረስ ሄደሽ ጉዳዩ fake እንደሆነ እንትን ማድረግ እጅግ እጅግ በጣም social media ችንን በአግባቡ እንድንጠቀምበትና ኃላፊነት እንዲሰማ የሚያስተምር ትልቅ ማስተማሪያ ነው ብዬ ነው የማስበው እና ከልብ ነው የማመሰግንሽ። ያው ሁሌም ስራዎችሽን አደንቃለሁ። በርቺልኝ። እንግዲህ በአንቺ በኩል ደግሞ የመጣውን ነገር እኛም እስከ መጨረሻው ሂደን ለምትን ለማለት ሁል ጊዜ ዝግጁ ነን የሚለውን ለማለት ነው።
በጣም እናመሰግናለን።
አንዴ ተናግሬ እኔም ቆሜ ነው እያወራ ያለሁት እና ያው መንገድ ላይ
ያንተ ነው ለካም የሆነ የሚጮህ ነገር ያለው። እሺ።
ድምፅ አሁን ነው mute ኡን ያነሳሁት።
Okay፣ በቃ የተስፈሽ ነበር ማለት ነው።
ሀቡ፣ ዞሮ ዞሮ ልጅቱ ሙሉ ለሙሉ ጥፋተኛ ነች። በውስጥም እያመነች ነው። እዚህም ላይ ደግሞ ያው ግልጽ በግልጽ ቃላቱን ላለመጠቀም እየሞከረች ነው። አሁንም የማጭበርበር ስራ ነው የምትሰራው፣ ግን ስህተቱ ሙሉ ለሙሉ እንዳለባት ያው እየተናገረች ነው። በውስጥም በዋትሳፕም እየተናገረች ነው። ያን የድርቅና ባህሪ ያለባት ግን አሁን እችን ልጅ አንደኛ ይቅርታ የምታደርጉላት ከሆነ ከጀርባዋ ማን ነው እንደዚህ push የሚያደርጋት? በውስጥ መስመርም ቢሆን አሁን በይቅርታ የሚታለፍ ከሆነ ነገሩ ከጀርባ ግን እችን ልጅ አንድ ገና በእድሜ ደረጃ እንኳን 25 ማትሆን ልጅ ማን ነው ከጀርባ push እያደረገ በቃ ገንዘብ ለማግኘት በቃ ያላት እንትን ጥረት ልነግርሽ አልችልም። ምክንያቱም already አጥንታ ነው ይሄን ነገር የጀመረችው። ማን ሚዲያ ላይ ይሰራል፣ መጀመሪያ ማን ያስጠጋታል፣ ከተጠጋችስ በኋላ ምን ስራዎች መስራት አለባት፣ ማን ተደማጭነት አለው ሚዲያ ላይ፣ ያን የተደመጠው ሰው አዋጥቶ ሲሰጣት ምን ማድረግ እንዳለባት አቅዳ አስባ የጀመረችው ስራ ነው እንጂ ይሄ እንደ ስራ ነው ለሷ። ገብቶሻል? ምክንያቱም ያልነካካችው famous የለም፣ በውስጥ ያልተጻፈለት ሰው የለም። በውስጥ የሚያውቁትም ሊጽፉልሽ ይችላሉ። አሁን ይሄ ሁሉ ነገር የወጣው እኔ በመገገሜ ነው። እኔ ባልገግም ኖሮ በቃ የመነሻው መንስኤ ምንም ምንም ማለት ትችላለች፣ ምንም እኔን ምንም ማለትም ማድረግም ትችላለች። ግን እኔ ለፈጣሪ ብዬ ነው ይሄ ሁሉ ነገር የመጣው በእኔ ነው። ምክንያቱም ገግሜ ነው። ብሩን ስጠኝና እኔ በቃ ወንድሜ ሪያድ ነውና ያለው 60,000 ስላለብኝ የሰው ዕዳ ልክፈል please ብላኛለች። ግን አይሆንም። እኔ በሲዲ መረጃ ይዣለሁ፣ በወረቀትም ደረጃ ይዣለሁ። ከእነንትና ጋር ሁሉ ጠፍቶ በቀደም ዕለት ነው እነ ናዲያ ደውለውልኝ ነው ድጋሜ የሰጠሁት። ምክንያቱም ነገ ሌላ ነገር ቢመጣ እንኳን መልሼ መላክ አለብኝ ብዬ ስላስቀመጥኩት፣ ምክንያቱም አካሄዷን ስለተረዳኋት ነገም ሌላ ቤት መግባቷ አይቀርም፣ የሆነ ነገር ይፈጠራል ብዬ እኔ መጀመሪያውኑ ገምቼዋለሁ። ስለዚህ የሄደችበት ርቀት እኛ በምንጠብቀው ልክ አይደለም። እየሄደች ያለችውም እንደዛ ነው። ስለዚህ አሁንም ቢሆን እኔ እንደ warning፣ እኔ ብዙ ሰው በ warning ታልፏል። በ warning ቢሰጣት መልካም ነው ብዬ ነው የማስበው። እዛ ጋር የቤተሰቦቿን አይን ለማየት እንኳን ምን አይነት ድፍረት ይኖርሻል? እኔ ቤተሰቦቼ እንኳን የሆነ ነገር ፈልገው ደውለውልኝ ዛሬ እኮ የለኝም ብዬ የዛሬ ወር ለመላክ እንኳን በ financial ደረጃ እንኳን የእነሱን አይን ለማየት እንኳን እፈራለሁ ከኪሴ ለምልከው፣ ገባሽ? እንኳን ከሰው ቤተሰቦችሽን ገለሽ ከሰው ገንዘብ ለመቀበል ተይና፣ በዚህ መሀል እኛ እየተጨቃጨቅን እንኳን ቤተሰቦቿ በድሮን በምትለው ቢያልቅ ጉዳዩ አይደለም እሷ፣ ገብቶሻል። ስለዚህ ያለው ነገር ይሄ ነው። ዞሮ ዞሮ ለእሷም ጥሩ እንዳልሆነ ነው እኔ የማሳስባት። ለብቻዋን መጀመሪያውኑ ተይ ብዬ መክሬያት ነበረ። ስሰጣትም ስለጠረጠርኳት ነው ቪዲዮ አድርጌ ገንዘቧን የሰጠኋት። ወስጄ ሳሳክማትም ትልቅ ሆስፒታል ላይ ነው የታከመችው። ለዛ ነው መረጃም ይዤ ለሚመለከታቸው ያቀረብኩኝ። ያለው ነገር ይሄ ነው እህቴ፣ በእኔ በኩል ያለው። በዚህ አጋጣሚ ግን thank you ሀቡዬ፣ በጣም አመሰግናለሁ እህቴ። ረዥም ጊዜ ነው ማቅሽ፣ መልካም ልጅ ነሽ። Thank you እህቴ፣ ከነ ባለቤትሽ፣ ባለቤትሽም የሰፈሬ ልጅ ነው። Thank you እኔ እህት።
እሺ ወንድሜ፣ በጣም አመሰግናለሁ። በጣም እናመሰግናለን። ተባረክ ወንድማችን። እና ምን ትላላችሁ ታዲያ? እኔ ግራ ገባኝ።
እኔ ይኸውልሽ ያልኩሽ እኮ ማለት ነው ማሬ፣ already እዚህ ቤት ለተፈጠረው ጉዳይ መታ ይቅርታ ጠይቃለች። ኃላፊነቱን አንቺ ስለምትወስጂ ማለት ነው ማሬ አይደል? እዚህ ቤት መታ የተናገረችው ነገር ቤተሰቦቿን ገደለች እንጂ ብር አላሰባሰበችም እዚህ ቤት።
ለምን ስለተነካ
ዝም ብያ ማስረጃ እዚህ ቤት ብር ይናፍቃቸዋላ። ለሌባ አይመችም እኮ ይሄ ቤት።
ይሄ ትያዝ ትያዝ የምትሉት ሰዎች የእውነት ልንገርሽና ሀቡዬ ብትያዝ እሷ አትጎዳም። ገባሽ? አሁን ሰርቃለች፣ አጭበር ቤተሰቦቿን።
ማነው
አሁን እኮ ሁሉም ሰው አሁን እዚህ ላይ እዚህ ሁሉም የሚደውሉት ምናምን ቤተሰቦቿ ጋር እንሄዳለን።
ሌባ ሲያዝ ሌባ ነው የሚጎዳው። ሪም ሌባ ሲያዝ ሌባ ነው የሚጎዳው። ትጎዳለች ብትያዝ። እንደዚህ እያልሽ የልብ ልብ አይሰማት። በደንብ ነው የምትጎዳው። ቤተሰቦቿማ ገላቸዋለች እኮ።
ቤተሰቦቿን የጨረሰች ምኗ ትጎዳች? አቡ
እሷ እኮ አዎ መቀፈል የለማ። እስር ቤት ከገባች ከየት ትቀፍላለች? ቲክቶክ አትጠቀም እስር ቤት ውስጥ ለመቀፈል በየቤቱ እየዞረች። የውላችሁ አንድ እናንተ የምትስማሙ ከሆነ እኔ እንደ ሀሳብ already አሁን ይቅርታ ስለጠየቀች በሚዲያ ብቻ ትቀጣና የህጉ ይቅርባት።
Yes
በሚዲያ ግን ፎቶዋን እንለጥፍና ቪዲዮ ሰራለው። ለምን ሚዲያ ላይ ደግማ እንዳታጭበረብር የትም ቤት ገብታ ኒቃሚስት ነኝ ብትል ኒቃሟን ካልከፈተች እንዳያስተናግዷት ውሸቷን ነው። ኒቃሚስት አይደለችም። በኒቃም መሸቀልም እንዲያቆም በሚዲያ ፎቶዋን ለጥፌ ነገ ቪዲዮ ሰራለሁ። በሚዲያ ትቀጣጣ። በህግ ግን ከባድ ስለሆነ ይህ ነገር መንግስትንም ሊነካ ስለሚችል ይቅርባት። የህጉ ነገር ከባድ ነው በጣም፣ የማትወጣ ወደ ውስጥ አትግባ። ለምን ይሄ ሌላ ነገር ነው የሚሆንባት ወደ ህግ ከሄደ። ስለዚህ በሚዲያ ብቻ እንቅጣት። ምን ትላላችሁ? ፎቶዋን በፖስቶ ቪዲዮ በመስራት ህዝቡ ከእሷ እንዲጠነቀቅ፣ ሚዲያ ላይ ድጋሚ አጭበርብራ እንዳትበላ፣ ሌላ account ከፍታ እንዳትመጣ ምን ትላላችሁ? ምን ትላለህ ተስፍዬ? እናንተም በ comment ምን ትላላችሁ?
ተስፍሽ ተናገር።
መጨረሻ ላይ ልንገርሽ፣ የእነሱ እንስማ፣
እነሱን እንስማ። ተናገር፣ ችግር የለውም። ሀሳብህ ከኔ ልክ no እያሉኝ ራሱ ሀሳቤን አጥልቄ ተናግሬያለሁ። አታስብ። Yes እያሉች ነው ሀቡዬ።
ተስማምተዋል። Family ተስማምቷል። በቃ በሚዲያ እንሂድባት፣ ፎቶ ይዘዋወር ሚዲያ ላይ እና የህጉን እንለፋት፣ እንማራት፣ እንደ warning ይሁን እያሉ ነው።
አንድ ነው ሁለት ነው የሚለው አይነት ጥያቄ ሆኖ አንድ ይሁን ወይስ ሁለት ይሁን ብለሽ አንድ ይሁን የሚለው አይነት ነገር ነው።
በቃ እንደዛ እናድርገው። እሺ እንትን የምትሉ በሚዲያ ብቻ ትቀጣና ያው እህታችን ናት፣ ኢትዮጵያ እህታችን ናት። ለዛሬ እንማራት፣ በሚዲያ ብቻ ፎቶ አለጥፈን እንቅጣት። ሌላ ቤት ገብታ ደግሞ ሌላ account ከፍታ እንትን እንዳትል፣ screen record ኡም ይዘዋወር፣ በድምፅ ትታወቅ በደንብ፣ ፎቶዋም ይሸጋገር። በህግ ግን ከባድ ነው፣ እንማራት። ምክንያቱም ይሄ እኮ የመንግስትንም ስም ማጥፋት ነው። ያላደረገባትን አደረገብኝ እንደማለት ስለሆነ ከባድ ቅጣት ነው የሚሆንባት። ስለዚህ የህጉን እንተዋትና በሚዲያ እኛው ራሳችን ለጥንቃቄ ፎቶዋን ፖስተን በሚዲያ ትቀጣ የምትሉ አንድ ቁጥር፣ አይ በህግ ትቀጣ ገደል ትግባ የተፈረደባት ይፈረደባት የምትሉ ጨካኞች ካላችሁ ደግሞ ሁለት ቁጥር።
ጨካኞች ካላችሁ።
ጨካኝ የለም እዚህ ውስጥ፣ አንድ ጨካኝ አየው፣ ሌላው እንዳለ ደግ ነው ሰው። አንድ ቁጥር ነው እየሰጠ ያለው። መልካሞች እናንተ ይቅር እንዳለጋችሁላት ፈጣሪ ለእናንተም ሰው የማያውቀውን ኃጢአታችሁን ይቅር ይበላችሁ። ሁላችንንም ተደብቀን የሰራነውን ኃጢአት ማንም ያላየብንን ፈጣሪ ይቅር ይበለን። ይቅር እንዳላችኋት እናንተ ተባረኩ። እንግዲህ ቤቱ ተስማምቷል።
ያው ከቤት ውስጥ አንዱ እኔም ስለሆንኩኝ ግን በዚህ ጀርባ ደግሞ ሌሎችም በዚህ ዙሪያ ላይ የሚሰሩ ይኖራሉ እና እነሱ ምን ሊያደርጉ የሚችሉበትን ሁኔታ አናውቅም። ግን እኛ እንደ ተቋም ደግሞ ማህበራዊ ሚዲያ ላይ እንትን እንደምንለው ያው ቅድምም ይቅርታ እንድትጠይቅ ሳደፋፍራት ስለነበረ እኛም ትተናታል እንደ ቅልቦች። ሌላ ሌላ ግን አሁን ይሄ ያለው የፖለቲካ ሽኩቻ ውስጥ ምናምን ነገር ሌላ ነገር ከገባ አላውቅም። በብዙ dimension ሊተረጎም ስለሚችል ገብቶሻል። ስለዚህ እኛ እንደኛ ግን ከዚህኛውን ጉዳይ እንተዋለን። ሌላ የሚሄድበት ካለ እንግዲህ መንገዱን ጨርቅ ያርግላቸው።
ማስቆም አንችልም። ሌላውን እኛ ግን ምንድነው እዚህ ቤት በጣም ብዙ ሺህ ሰው ነው የሚያየው እንደምታውቀው፣ ጋዜጠኞች፣ የህግ ባለሙያዎች ምናምን የተለያዩ ሰዎች ያዩታል እና የሆነ የህግ ባለሙያ አይቶ no ይሄማ በህጋዊ እርምጃ ያስፈልገዋል ምናምን ብሎ በራሱ screen record አድርጎ live ን ምናምን ከሄደበት እኛ ምንም ማድረግ አንችልም። እኛ ግን ቅልቦች ግን እንደ ቅልቦች በቃ ይኸው ይቅርታም ስለጠየቀች ቤተሰብም እናንተም ስለተስማማችሁ በቃ እኛ ትተናል ብሏል። ስለዚህ በሚዲያ ግን ፎቶ አለጥፌ ነገ ቪዲዮ ሰራለሁ። በሚዲያ መቀጣት አለባት። ለምን ነገ ሌላ ቤት ገብታስ እንደዚህ ብታጭበረብር? የዛሬ 6 ወር አጭበርብራ እኮ ሳይታወቅባት እኔ ቤት ህዝብ ስላለ ብዙ ሰው ስላለ እኮ ነው በድምፁ አውቋት የሰፈሯ ልጆች ያጋለጧት እንጂ እኮ የዛሬ 6 ወር እኮ ቤተሰቦቼ አለቁብኝ ብላ እኮ ብቻዬን ብቻዬን ቀረው ብላ እኮ ብር ተሰብስቦላታል እኮ ቲክቶክ ላይ። ግን የዛኔ እነሱ ቤት 60 ሰው 50 ሰው ስለሚኖር አልታወቀም። እዚህ ቤት ግን ገብታ ታሪኳን አውርታ ስታስለቅሰን አስራ ምናምን ሺህ ሰው ነበር። የትም ገጠርም ያለ ሰው ያ ያለ እዚህም ቤት live። ስለዚህ ፈጣሪ ተዋረጅ በቃሽ የህዝብ ብር ሲላት እዚህ ቤት ጣላትና አጋለጣት። እና በሚዲያ ግዴታ ነው። ፎቶዋን post አድርጌ ነገ ፎቶዋን አድርጌ ቪዲዮ ሰራለሁ። እቺ ፎቶ በፎቶ የምትመለከቷት እህታችን ብዬ የፓስፖርት ስሟን ገልጬ ፓስፖርቷን አላወጣም። የፓስፖርት ስሟን እቤቴ ገብታ እንደዚህ እንደዚህ ታሪክ ተናግራ እንደዚህ ዋሽታ ብዬ የማጋለጥ ኃላፊነት አለብኝ እኔ። ማንም ነገ እኔ ቤት መጥቶ ውሸት ታሪክ እንዳይናገር ማለት ነው። ማንም ግዴታዬ ነው። ህዝቡ እኔን አምኖ ነው በቤቴ ገንዘብ የሚያዋጣው። የህጉን ፈተናል።
ፈተናል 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 ትያለሽ።
እናመሰግናለን ተስፍዬ፣ ሁልጊዜ ስንጠራክ ስለምትመጣልን።
አዎ፣ ትልቁ ትርፍ ነገም አንቺ ቤት እንደዚህ fake story ይዘው የሚመጡ ሰዎች አይኖሩም በእርግጠኝነት።
ያ ትክክል።
ሌላው ደግሞ እንደ አንቺ ተጽዕኖ ፈጣሪ የ social media ሰዎችም ማስተማሪያም ነው። በቃ የሚያደርገውን ሁሉ ሌላ ደግሞ ሀሰተኛ እንደዚህ ይዞ ሲመጣ ሰምቶ ወደኋላ ገሸሽ የሚል ይኸው እንዴት ቆሽቴ የረር እንደሚል እነግርሽ አልችልም። ይኸውልሽ ማላገጫ ያደረጉን social media ላይ ከዚችኛው የባሱ አሉ፣ በየፌስቡኩ በየቲክቶኩ በአሁን ሰዓት እነሱ እንዴት ኧረ ተይ ስንት ጉድ አለ በቅርቡ።
ምን እያደረጉ?
እንደውም አንቺ
የውሸት ታሪክ እየፈጠሩ
ያው በቃ ሰነድ ከዚህ ዝም ብሎ ይገዛል፣ በእንትን ይደረጋል፣ የሕክምና ማስረጃ አዎ እንትን ይባላል፣ በገንዘብ ይገዛል። ከዛም በኋላ ህዝብን እንትን ትያለሽ፣ አንቺ ደግሞ ያውነሽ እንደዚህ ነው ምናምን ነገር ያው ታሟል ታማለች ትያለሽ፣ እንደዚህ አይነት ታሪክ ያላቸው ነው ብለው ይዘው ይመጣሉ። ከዛን ያው መጫወቻ ያደርጉናል እና ትልቅ ማስተማሪያ በእርግጥም ያው role model ናት ብለን እኔ ምናልባት አንቺ ጋርም ብዙ ጊዜ ተናግሬዋለሁ። አንቺ ጋር ከምናገረው ይልቅ social media ን በአግባቡ የምትጠቀም ጀግናችን ብዬ የምጠራት አንድ አንቺ ነሽ። ምክንያቱም የምትጠቀሚበት መንገድ፣ የምታጠሪበት መንገድ፣ የምትሄጂው ደግሞ እስከ መጨረሻው ጥግ ድረስ ስለሆነ እጅግ በጣም ነው የምናመሰግንሽ ሀውዬ። ማስተማሪያም ነው። Social media ተጽዕኖ ፈጣሪ ነኝ። ተጽዕኖ ፈጣሪ ከሆንክ ደግሞ እንደ ሀቢባ ሆነህ መታየት በቃ እንደዚህ ሆኖ ለጆሮአችንም ለዓይናችንም ለምናችንም ለገንዘባችን ለኪሳችንም ፍትህ የሚያስገኝ ነገር ነውና የምንረዳውን ሰዎችንም እንደዚህ አበጥረን እያየን ስናደርግ ነውና ሀቡዬ በርቺ፣ እንዳይወሰድብሽ እስከ መጨረሻው ድረስ እንግዲህ ቀጥይ።
እሺ፣ በጣም አመሰግናለሁ። ፈጣሪ ያክብርልኝ። ሁሌ እሺ ብለህ ስለምትመጣ እናመሰግናለን፣ ጊዜህን ስለምትሰጠን።
አሁን ደግሞ የአብዲ ሚስት እየደወለች ነው ማሪ። እኔ አሁን
አብዲ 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 ራህመት ወይ አዎ አዎ፣ እንትን የታለች አስገቤት ቅድምም
ራህመት ላይ እንዳልባላኪ
አንዱን ችግር ፈታን ስንል ዛሬ አይሻ መጣች። ቅድም ከጆከር ጋር አይሻና ጆከር ሲሰዳደቡ እኮ እኔ ቡና እያፈላው ነበር። አይሻ መጣች። ከዛ አሁን ራህመት አብዲን ፈልጋ ነው። ምን ይሻላል?
እኔ profile ሏን አላውቀውም ማሪ።
ራህመት ቆይ ልላክልሽ።
Hello hello፣
የአብዲ ሚስት።
ይኸው ትደውላለች ዝም ብላ በስልክ። ራህመት ይኸው ልትገቢ ነው እና የአበባ ላኪ።
የአበባ የለኝም ውዴ።
አይ አበባ ኬት ታመጣለች ለራሷ። አቤት ሪምዬ፣ ባሏ የ2 ብር ኢንተርኔት የሚጠቀም ምስኪን ድሃ አበባ ኬት ታመጣለች። ቆይ profile ሏን ልክልሻለሁ።
Link ነው የላክሽልኝ ራህመት፣ link ነው የላክሽልኝ። መክፈት አልችልም። Profile ላኪልኝ። Profile ሽን screenshot አድርገሽ ላኪልኝ። ንገረት ቆይ ራህመት፣ link ነው የላክሽልኝ። Link መክፈት አልችልም። Profile ሽን screenshot አድርገሽ ላኪልኝ። ይሄ link ነው። እኔ link መክፈት አልችልም። ምንድን ነው የሚያሰጋችሁ? ቆይ ቁጥር የምትጽፈውን ቁጥር ላኪላት። እሺ ቆይ እንደዚህ
ነግሬያታለሁ። ይኸው እስካሁን አልጻፈችም ሀቡዬ።
ነግረሻታል ምን መጻፍ እንዳለባት? ይኸውልሽ account ሽን እንደዚህ አሁን እንደላኩልሽ ምሳሌ screenshot አድርገሽ ላኪልኝ እና ሪም የነገረችሽን ቁጥር ጻፊ comment ላይ። እና ውዶቼ ሀዋ ፎቶ አሁን live ኤን ስዘጋ ይሰራባታ ቪዲዮ። አቤት ሀዋ ረውዳ እና ሩቂያ። ይቺ ፎቶ ላይ የምትመለከቷት እህታችን ሀዋ ረውዳ and ሩቂያ ትባላለች። ሶስት ስሞች ነው ያላት። ኒቃሚስት ነኝ ትላለች፣ ግን አይደለችም። ውሸት ነው። ኒቃሚስት አይደለችም። ኢጃዛ ቤት በሱሪ ስትገላበጥ አይተዋታል ልጆች። ምንችም ሱሪ ለባሽ ኒቃሚስት አይተን አናውቅም። እናም እኔ ቤት live ላይ መታ ሙሉ ቤተሰቦቼ ተያት አትስሪባት እያሉ ነው። እኔም ግን አሳዝናኛለች፣ አናዳኛለችም። ግማሽ ልቤ
እንደው ይኸውልሽማ ቤተሰብ ቤቱ ቢስማማና ይሄ በ warning ብትታለፍ አሪፍ ነው። በቃ ማለት አሁን ራሱ የሰው ፊት የገረፋትን አስበሻል?
አረቺ ምን ገራ ተሸፍና መች ገረፋት? ግርፋቱ የሽፍኑ ላይ ነው ያረፈው በኒቃ ማሳባ። እሺ ግን ምን ትላላችሁ? ይሰራ ወይስ
የአጎቷ ሚስት ሰምታለች። አሁን የአጎቷ ሚስት ሰምታለች። ቤተሰቦቿ አጎቷ መስማቱ አይቀርም። እዛ ሰፈር ያሉ ሰዎች ወደ ተወለደችበት መንደር መሄድ አትችልም። ታውቂያለሽ? እሱን አቡዬ
ምን መሰለሽ፣ ዛሬ እሷን ካልሰራንባት ነገ ሌላም ሰው መጥቶ ያልሞተ ቤተሰቡ ሞተ፣ ያልደበደባት ባሏ ባሌ ደበደበኝ፣ ባሌ ያሰቃየኝ፣ እንዲያደርገኝ ብላ አውቃ የህዝቡን
ህዝቡ አሁን እኮ warning ነው ታውቂያለሽ? ለማንም ሰው አሁን ለምሳሌ እዚህ ቤት አንድ ሰው ቢዋሽ ገጠር እንጨቆረር ምናምን ያለ ሰው ስለሚሰማ ማንም ሰው አይዋሽም። ገባሻ? አሁን ይቺ ትምህርት ናት። ይቺ warning ናት። ገባሽ? ለሁሉም ሰው ግን እቺ ደግማ ሌላ ቦታ ብትታይ ምን ብትሉ የእኛ ቤተሰቦች ሁሉም ቦታ ይሄዳሉ። ይመጣና እንትን ትላለች። አይ
ይቅር ይቅር። አዎ እኛንም ፈጣሪ የወንጀላችንን ኃጢአታችንን እኛ ይቅር እንዲለን ይቅር።
እናንተም እልሽ commentator ኦችም የምላችሁ አርቃችሁ አስቡ። አሁን እቺ ልጅ ትውልድ ሀገሯ መግባት አትችልም። በቃ የተወለደችበት ሀገር እየናፈቃት ይቀራል። አሁን ለሌላ ሰው ማስተማሪያ ሆናለች። ከእንደገና ደግሞ የደረሰባትን ነገር አስቡ። እናቷ መስማቱ አይቀርም፣ ወንድሞቿ መስማታቸው አይቀርም፣ አጎቷ መስማቱ አይቀርም። ለምን የአጎቷ ሚስት መታ እንትን ብላለች። አንዳንዴ በእኛ ማለት እንደዚህ አይነት ሳይሆን ሰዎችን ስናልፍ አላህ ለእኛ ነገር ደግሞ ሌላ ነገር ያልፍልናል አቡዬ።
እና ግን ወላሂ የውላችሁ መጨረሻ ላይ መታ ቪዲዮ አብርታ ይቅርታ ባትጠይቅ ኖሮ በልጄ ምዬ ነበር። ሳይመን ይሙት ቪዲዮ ልሰራ ነበረ፣ በህግም በቅልቦች ልሄድበት ነበረ። ግን በቃ መጣች አይደለ? ለምና ገባች አይደል? አናስገባም ብለን ለምና ገባች አይደል? ቪዲዮ አበራች አይደል? ይቅርታ ጠየቀች አይደል? በአፍንጫዋ ይቅርታ ጠየቀች። ወዳ ሳይሆን ተገዳ እያነቃት ይቅርታ ጠየቀች አይደል? ያ ነው ዋናው። በቃ እንፍታ።
ሁለት ደግሞ ጋዜጠኞች ምን እንዳሉ ልንገርሽ አቡ። አሁን አንቺ ይቅርታ ባታደርጊላት ኖሮ አንዷን ልኬልሻለሁ already screenshot አድርጌ production ኔን ይዤ እሷ መኖሪያቸው የጎጃም ማለት ምናምን የምትለው መኖሪያዋን ይዤ መታወቂያዋን ሁላ ልካ ለሀቡ ልኬላታለሁ። ቪዲዮ ቢሰራ ደግሞ ቪዲዮውን አይተው ደግሞ እንደዚህ የህግ አካላት የተለያዩ ሰዎች ደግሞ involve ያደርጉበታል። ገባሻ?
ትክክል። ለመሰልሽ የአክርሽንም እኮ ለሚመለከተው የህግ አካላት አድርሱልኝ ብዬ ቪዲዮ ሰርቼ አይደለ የህግ አካላት ጋር ደርሶ በህግ የተጠየቀው። ስለዚህ አሁንም ቪዲዮውን ከሰራሁኝ ደግሞ በኋላ ታሳዝናለች። ተዋት በቃ ይሄ ይበቃታል። ውርደቷ screen record አሁን ቲክቶክ ላይ የሚሸራሸረው ምን የሚለው ይበቃታል። የአጎቷ ሚስትም ሄዳ ለቤተሰቦቿ የምትናገርባት ቅሌት ይበቃታል። በተረፈ ግን እሷ የመጨረሻ ነው የምትሆነው። አንድ ሰው መጥቶ የውሸት ታሪክ ፈጥሮ ያልሞቱ ቤተሰቦቹን ያልተበደለውን ያልሆነውን ቤተሰቦቹ ላይ ልጆቹ ላይ ባሉ ላይ ያልደረሰውን ነገር ቢፈጥር እስከ ጥግ ሄደን አጣርተን አንፋታውም። እንዴ ህዝቡ እኮ ተበዘበዘ፣ አለቀ እኮ ህዝቤ በውሸት ታሪክ። አዎ ይሄ እኮ ሀገር ቤት በመንግስት ደረጃ ትልቅ ወንጀል ነው። አዎ ኢትዮጵያ ውስጥ ብትሆን ትልቅ ወንጀል፣ መንግስት ያላደረጋትን አደረገኝ እንደማለት ነው። ያልገደለባትን ቤተሰብ ገደለብኝ። የተገደለበት መብት አለው ወጥቶ ሚዲያ ላይ ለዓለም እንዲሰማለት። ግን እሷ ቤተሰቦቿ በህይወት እያሉ መንግስት ቤታችንን ደብድቦ ሙሉ ገደለብኝ። Like በውሸት አይደለም ድምፅ የምንሆነው፣ በእውነት ነው። እውነትን ይዘን እስከ መጨረሻው እንራመዳለን። እውነትን የተናገረ ሰው እንትን አይልም፣ አያፍርም መቼም። እውነትን የያዘ ሰው በመጨረሻ አሸናፊ ነው። ቢዘገይም አሸናፊ ነው። እውነትን
የዛሬ 6 ወር ማስገደለችኝ ብላ ትመጣለች።
ድጋሚ ትዝረፍ ሰው ካላወቃት፣ ትክክል ነሽ ኩዊን ፋኖ። ድጋሚ ትዝረፍ ወይ ሰው ካላወቃት ላልሽው 100% ትክክል ነው። ግን ፎቶዋን ትናንትና አውጥቼ ስለነበረ screen record ተንሸራሽሯል በየቦታው።
እንዴ
እና already ሰው አውቋታል።
ያጎቷ ያክስቷ ልጅ ዘመዳ ዘመዷ ልጆቿ ሰምተውላታል።
ሁሉም አወቁ።
አንዳንድ ጊዜ አሁን ራሷን ብታጠፋ ወይ የሆነ ነገር ደግሞ ብትሆን ይቆጨናል። በቃ አሁን መታ ይቅርታ ጠይቃለች። ከዚህ በኋላ አንድ ቦታ ከታየች እዚህ መተን ሀቡ ቪዲዮ ትሰራለች። ሁላችንም duet share እናደርጋለን። ተሳስታ ራሱ አታደርገውም። ከዚህ በኋላ ስትዋሽ ራሱ
በሌላ account ራሱ ብትመጣ ድምጿ በደንብ ታውቋል። ስለዚህ አንፈታትም። እሺ ራህመት የት አለች? ምንድን ነው ችግሯ እንዴ? እንሽጠኛ በቃ ወርቅ ሪምዬ የለም እንዴ? ወርቅ አለቀ እንዴ?
ልጅ አለ። ኧረ ምን ዛሬ እኮ የሆነ በዚህ ሴትዮ ተይዤ ልጄ ህይወት ይች ናት።
ኧረ አይደል? ማን ያለሽ? ምን አድርጋ ነው?
አዎ ጻፊ ቢያልኳትን ጻፈች።
አዎ ያልሻትን ከጻፈች እራሷ ነው ማለት ነው። እስቲ ቆይ።
ራህመት።
አዎ ልካለች። እሷ ናት።
ሰላም አለይኩም።
ወአለይኩም ሰላም።
ልጄ ህይወቴ። እሺ እየጻፍኩ ነው። እሺ አብዲ 1500 ድርሃሙን አስገብቷል በሪም account። እንኳን ደስ አለሽ። ደስ አመሰግናለሁ የሚባል ነገር አለ።
እሺ አመሰግን።
አሁን እኔ ተዳርቄ ነው 1500፣ እኔ ከአንቺና ከአብዲ ጋር ተዳርቄ ነው 1500 ድርሃም ከእንደዚህ ከመንጋጋው በመከራ ያወጣሁት ከዚህ ቋጣሪ ባልሽ።
ያው ማለት ለአንቺ አመሰግናለሁ። ለሱ ግን ግዴታው ነው እኮ፣ ልጁ ናት። ሳህ ምስጋና አያስፈልገውም። ይሄ ግዴታው ስለሆነ አመሰግናለሁ።
እኮ እኔ ምን አገባኝ?
ምክንያቱም በእኔ ምክንያት ተዳርቀሽ፣ በእኔ ምክንያት ጮኸሽ ጉሮሮሽን አድርቀሽ ይሄን ብር ላስመጣሽ።
እሺ አሁን አንቺ አሁን ለ birth certificate ማስተካከያ ለኤምባሲ ብር ያስፈልግሻል። እሱን ጠየቅሽ ወይ? ጠይቀሽ ነይ ብዬሽ ነበር ስንት እንደሚያስፈልግሽ። አሁንም አልጠየቀችም።
ስላለፋት ልጅሽ ሆስፒታል ማለት ነው።
የትም ይሁን የትም ጉድጓድ ይሁን
አንድ አመት ልጅሽ አልፏት አልወረደ አሉ።
ምን አሉ? ተቋረጠ እንዴ?
አመት አልፏታል። አሁን 2 አመት ከ10 ወር።
ልጄ ናት ህይወቴ ራህመት ሪም፣ እስቲ አውሪ ማሬ፣ ከኔ እንደሆነና እንዳልሆነ ለማወቅ።
አትሰማም ማሬ።
ከሷ ነው ማለት ነው። አይ ከኔ መስሎኝ ነው።
Customer ስላለ እንዳይጎባል።
ችግር የለም። ራህመት፣ ራህመት።
አይሰማም።
አሁን ገና መጣሽ ማሬ።
አይሰማም።
አሁን ገና መጣሽ ማሬ።
አይሰማም። እኔ mute አላደረኩትም።
አሁን ገና መጣሽ፣ ተቋርጠሽ ነበር።
አሁን ይሰማል።
አሁን ይሰማል። ሄደሽ ኢሚግሬሽንም ሆነ ኤምባሲ የምትጨርሺበት ቦታ birth certificate ኡን ለማስተካከል ስንት ብር ነው የሚያስፈልገው? ጠይቀሽ ወረቀት ላይ አጽፈሽ ላኪልኝ ብዬሽ ነበር።
አሁን ችግሩን የስም ማስቀየር ነው ያለብኝ የግዴታ። ደግሞ እዛ ሆስፒታል ይጠይቃሉ፣ እንትን የጋብቻ ወረቀት ይጠይቃሉ። እሱ ID ያስፈልጋል። የብር መጠን ቅድሚያ አልጽፍም አሉ። ምክንያቱም መጀመሪያ process ኡን አሟልተሽ ስትመጪ ነው ልንሰጥሽ ስንል ነው እኛ ምን ያህል ብር እንደሆነ ልንነግርሽ የምንችለው አሉ።
የት ነው እንደዛ ያሉት?
ሆስፒታል፣ ቃስሚያ ሆስፒታል።
በቃ ተበድረሽ ክፈይና ከእህቶችሽ ደረሰኝ አምጪና እኔ ብሩን ሰጥሻለሁ።
ሀቡዬ እኔ ባለፈው ከገባሁበት ቀን ጀምሮ ማለት ነው ሌላ ቦታ ነው አሁን ያለሁት ተጠግቼ፣ እዚህ ቃስሚያ ውስጥ ነው የምኖረው። ግን እህቶቼ ለምትይው ነገር ማለት በጣም ይቅርታ እህቶቼ እስከ ዛሬ ረድተውኛል። ከዚህ በኋላ እኛ ግዴታ የለብንም በቃ ነብለውኛል። ያኔ የሰው ልጅ ማለት በግዴታ እርዱኝ ብቻ እና ለራሴ
ስለዚህ ቆይ ቆይ ራህመት፣ 1500 ድርሃሙን ልስጥሽና ከዚህ በኋላ አያገባኝም። እንደዛ ነው የምትፈልጊው?
እኔ አገርሽ መግባትሽን እርግጠኛ መሆን እፈልጋለሁ። ለዛ ነው አንደኛ ለ birth certificate እሱ ቃል አልገባም፣ ያንን አላስገድደውም። ለልጁ outpass ና ለትኬት ነው ቃል የገባው። የልጁ outpass ና ትኬት 1500 ድርሃም ሰጥቷል። ለ birth certificate ሄደሽ አረጋግጠሽ ከመጣሽ ወይም ተበድረሽ ከከፈልሽ በኋላ እኔ የአቅሜን ላደርግልሽ ነበር። አንቺ ግን ጠማማ ስለሆንሽ 1500 ድርሃምሽን እወረውርልሻለሁ።
እኔ ማን ያበድረኛል?
ከዛ በራስሽ መንገድ በምትጨርሺው ጨርሽ፣ አያገባኝም። እህቶቼ ስለኔ አያገባኝ የምትይው እኛ ባዳዎቹ ነን ወይም ያገባን? እኛ እኮ ባዳ ነን።
እሺ ወይ እስኪ ወጥተው ይናገሩ። እኔ እንዲህ ነው እንዲህ ነው ማለትም እኮ ስለማልፈልግ ነው። እኔ እዛ already ወጥቻለሁ። ቤት በትነዋል። እነሱ በየስራ ቦታቸው ነው ያሉት።
ቢበትኑም በየስራ ቦታቸውም ቢሆኑ እህታቸው ነሽ፣ ስጋቸው ነሽ። በየስራ ቦታቸውም ቢሆኑ እህታቸው ነሽ። ያበድሩሽና የ birth certificate ኡን ክፈይና ደረሰኝ አምጪልኝ። ከዛም በኋላ እኔ አቅሜን አረግልሻለሁ እያልኩሽ እኮ ነው። ያበድሩሽ እነሱ ይስጡሽ ገንዘብ እህቶችሽ፣ ሄደሽ ክፈይ። ደረሰኙን አምጥተሽ ካልሰጠውሽ ይኸው ሀቢባ ውሸታም ናት ቃል ገብታልኝ አላረገችልኝም በይና ክሰሽኝ። እዚህ ሚዲያ ላይ መተሽ።
ለምን እከስሻለሁ? የቻልሽውን እየተባበርሽኝ አይደለ? እንደ አንቺ ምን አጠፋሽ ነው የምትከሰሽው?
ከኪሷ ነው፣ ከሰው እኮ አይደለም የምትሰጥሽ የኔ ፍቅር።
እኮ ይገባኝ
ከኪሷ ክፈይና ከኪሷ ነው የምትሰጥሽ።
እኔ እኮ ገባኝ። እሷን ለምንድን ነው የምከሳት? እሷ ምን አረገች? የተባበረችኝ አይደለ?
No፣ ቃሌን ካጠፍኩ ነው የምልሽ። ቃሌን ካጠፍኩኝ እኔ ልክ birth certificate ሽን አስተካክለሽ ደረሰኝ ይዘሽ እንዲመተሽ ቃሌን ካጠፍኩኝ እኔ ያኔ ንገሪኝ። ከአብዲ እኔ ተዳርቄ 1500 ድርሃም ተቀብዬልሻለሁ። ከዛ ድሃ ባልሽ 1500 ድርሃሙን 500ውን ለልጅሽ outpass፣ 1000ውን ለትኬት ነው። ለአንቺ ትኬት ደግሞ ሰሚራ ጓደኛዬ ቃል ገብታልኛለች፣ አምናታለሁ፣ በእሷ ይቆረጥልሻል። የ birth certificate ሽ ነው እንደፈረደብኝ እንግዲህ እኔ በሌለኝ አቅሜ ልተባበርሽ ነው፣ ከፍለሽ ደረሰኝ አምጪልኝ አልኩሽ። አንቺ ድርቅ አልሽ።
እሺ አንድ ነገር ማለት ፈለግኩኝ ሀቡ በድጋሚ ማለት ነው። ኤምባሲ ትወስደኛለህ ያልሽ ልጅ ዛሬ ሄዳለሁ ብያት ነበረ። ቅያሬ ልብሴ ሌላ ቦታ ነበር፣ እኔ ተጠግቼ የምኖረው ሌላ ቦታ፣ ልብስ እቃዬን ያስቀመጡልኝ ሌላ ቦታ ነበር እና ሳልሄድ ቀረሁኝ በዛ ምክንያት ማለት ነው። 8 ሰዓት እስከ 10 ሰዓት ብዬ ቀጥሬያት ነበር። ከዚህ በኋላ ሌላ ሰው ጠይቂ።
ተመልከቱልኝ፣ ጥጋብ ጥጋብ ይኸውልኝ። እኔ እዚህ ጋር ለማኝ እየተባልኩ እየተሰደብኩ ለነሱ ለምናለሁ። ትራንስፖርት አጣች አንዲት እህቴ፣ አላህ ይስጣት፣ እኔ ወስዳታለሁ ብላኝ ቁጥር ተቀብዬ አገናኘው። ልብስ እንትን ስል ልብስ ሳጥብ ገለመሌ ስል በዚህ ምክንያት አልሄድኩም። አዎ እሷ የአባትሽ የቀጠራት ሹፌር ናት፣ ቁጭ ብላ ትጠብቅሻለች። እንዴ ሁሉንም ነገር እርግፍ አድርገሽ ጥለሽ አትሄጂም እንዴ? አሁን ሌላ ሰው ልለምን ነው እንደገና ትራንስፖርት አንቺን ኤምባሲ የሚወስድሽ? ኧረ ዘንድሮ እኔም እንደሚሻለኝ አላውቅም። እኔም መለመን አይሰለቸኝ እናንተም
ማለት ነው። በራሷ ፈልጋ ትሄድና ስጨርስ ሄዳ ጨርስ አስተካክላ ስትመጣ ብሩን እኔ ትነግሪኝና አንድ ላይ ያስገባላታለሁ።
አዎ የትራንስፖርት ግን አይቻልም። የትራንስፖርት እኔ በነፃ ለምኜላት ነበር፣ ገንዘብ ላለመለመን የትራንስፖርት ለምኜ ነበረ። በነፃ የሚያደርስልኝ ማድረስ ብቻ ነው ብለውኝ ዋትሳፕ ላይ አዎ ማድረስ ብቻ፣ እዛ ቆሜ አልጠብቅም ብለውኝ አዎ ቆማችሁ አትጠብቁም ማድረስ ብቻ ብዬ ጀለሴ አዎ በነፃ የተገኘ ነገር ስለሆነ ምን ስታደርጊ ነው ትራንስፖርቱን መጠቀም ያልቻልሽው ራህመት?
ሀቡ እኔ ተጠግቼ ነው የምኖረው እንደነገርኩሽ ነው ማለት ነው። አሁን ሌላ ቦታ ነው የምኖረው።
እሺ።
እና እኔ በጠዋት ተነስቼ እዛ ሄጄ ልብስ የተቀመጠበት ቦታ መረበሽ አልፈለኩም ሰዎቹን።
ለምንድን ነው መረበሽ ማትፈልጊው? ትራንስፖርት የሚያደርስሽ ሰው መረበሽ አልፈልግም ማለት ተጠግተሽም ቢሆን እኮ ይሄ የህይወት ጉዳይ ነው። የልጅሽን birth certificate ልታስተካክይ ኤምባሲ ልትሄጂ ነው። ለአንድ ቀን ፌስታል
ዶክሜንቷ እዛው ነበረ። ዶክሜንቷ እዛ ሻንጣዬ ውስጥ ነበረ፣ ልብሴን ያስቀመጥኩበት ቦታ ማለት ነው።
እሺ።
እና በጠዋት እዛ መሄድ አልቻልኩም።
እኔ ግን ልንገርሽ፣ እኔ አሁን እኔ ብሆን በአንቺ ቦታ የሰው ቤት ተጠግቼ ከሆነ ያለሁትኝ፣ ከዛ ሚዲያ ላይ ትራንስፖርት ሰው ለምኜ ከሆነ ያገኘሁትኝ፣ ማታ ከመተኛቴ በፊት እማዬ ትሙት እኔ እንደዚህ ነኝ፣ ብርቱ ነኝ። አይደለም የሰው ቤት በራሴ ቤትም ቢሆን ጠዋት እንዳይረፍድብኝ የማስጨርሰው ጉዳይ ካለ በራሴ ጉዳይ በልጆቼ ጉዳይ ይሄ ኢሚግሬሽን ኤምባሲ የሚካሄድ ነገር ካለ alarm ቀጥሬ ጠዋት የምለብሰውን ልብስ ራስጌ ላይ አዘጋጅቼ እንዳይረፍድብኝ ጫማዬን አዘጋጅቼ እማዬ ትሙት ምተኛው ጠዋት ብድግ ብዬ ቶሎ በቃ የሆነ ጉዳይ ከያዝኩኝ እስከምጨርሰው ይጨንቀኛል። ዘና ፈታ ብዬ አልተኛም ሀሳብ እንደሌለበት ሰው። ስለዚህ እኔ ሰው አስቸግሬልሻለሁ። ማታ ከመተኛትሽ በፊት የልጅሽን document፣ የምትለብሺውን ልብስ ራስጌሽ ላይ አድርገሽ alarm ቀጥረሽ ተኝተሽ ጠዋት ተነስተሽ ሄደሽ ጉዳይሽን መግደል ነው እንጂ በዚህ አይነት ሁኔታማ እንዴት ነው የምንዛለቀው? እንዴት ነው የአንቺ ጉዳይ አልቆ ልጅሽን ሀገር ቤት የምታደርሽው? እንዴት ነው? ነገም ጠዋት እንዳረብሽ ትይኛለሽ ሌላ ሰው ብለምንልሽ።
አሁን አምጥቼ አስቀምጫለሁ፣ አዘጋጅቻለሁ። ግን በቃ እሷ ነገ አይመቸኝም ስትለኝ ንገሪያቸው ስላለችኝ ነው አሁን የነገርኩሽ። ዋትስአፕ ላይ ልኬልሻለሁ።
አንድ ቀን ነው፣ አንድ ቀን የሰው ልጅ ጊዜውን መስዋዕት የሚያደርገው ለሰው። እሺ ሌላ ሰው ይኸውልሽ፣ ራስጌሽ ላይ የልጅሽን document፣ የምትለብሺውን ልብስ፣ ጫማሽን ራስጌሽ ላይ አድርጊ። እንትን አትበይ፣ አትዘናጊ።
እሺ።
እሺ እባካችሁ አንድ ሰው ከሻርጃ ኤምባሲ የሚያደርሳት ሰው ነገ የሚተባበረን ሰው ካለ፣ ገንዘብ የለንም የትራንስፖርት የምንከፍለው ወይ
ጠበኳት እያለች ነው ማሪ። የሆነች ሙሉ ጎጃም የምትባለች እኔ አንድ ሰዓት ነው 1 hour ሙሉ ነው የጠበቅኳት።
እና ተባረኪልኝ። አዎ ሙሉ ጎጃም ነበረች የተባበረችን። እንደውም ማድረስ ብቻ ነው ወይ ብላኝ፣ አዎ ማድረስ ብቻ ነው፣ አድረሰሻት አንቺ ወደ ስራሽ ትሄጃለሽ ብያት። ተባረኪ እናቴ። አዎ እሷ ማታ አለርሟን ጠቅጥቃ document ቷን አዘጋጅታ መተኛት ትታ
አንድ ሰዓት ነው የጠበቅኳት አለች። I'm waiting her until 1 o'clock፣ እስከ 1 ሰዓት ነው የጠበቅኳት ነው ያለችው። ውዴ ይቅርታ።
የኔ ማር ተባረኪልኝ፣ እድሜ ይስጥሽ የኔ ውድ፣ ክብር በይልኝ። እሺ ሌላ አላችሁ ሴትም ሆነ ወንድ ኤምባሲ ልታደርሷት የምትችሉ? ትራንስፖርት እጇ ላይ ስለሌለ ነው፣ እኛም እጃችን ላይ የለም። ስለዚህ እባካችሁ በጉልበትም በገንዘብም በአቅማችን እንርዳ። እኔ የሚል ሰው ካለ ስልክ ቁጥር ተቀብዬ ለእሱ አደርሳለሁ። ልክ ከሙሉ ጎጃም ጋር እንዳደረግኩት ማለት ነው። አርጋችሁ comment ላይ ካላገኛችኋቸው እንዴ እማዬ ትሙት። እኔ የሆነ ጉዳይ ሲኖረኝ ጠዋት የምጨርሰው ነገር ካለ ለልጆቼ እንኳን ትምህርት ቤት ስፈልግ እዚህ ሀገር እንደመጣ አልተኛውም።
እሺ ኤምባሲ ከሄድኩኝ እዛ እናስተካክልልሻል ካሉኝ ያኔ የሚቀይሩልኝ ከሆነ የልደት ካርዷን ማለት በሱ ስም የሚያደርጉልኝ ከሆነ ከዛም በኋላ እኔ ምንድን ነው ማድረግ ያለብኝ?
ኤምባሲ ክፍያውን ጻፉልኝ ወረቀት ላይ ትያቸውና የሚያበድርሽ ካጣሽ ሲጽፉልሽ አንቺ ፎቶ አንስተሽ ትልኪልኛለሽ፣ ወይም እዛ ኤምባሲ የሚሰራው አካል ለእኔ በዋትሳፕ እንዲያናግረኝ ታደርጊያለሽ።
እሺ።
እሺ። ሲጀመር birth certificate የሚወጣውም ከኤምባሲ ነው፣ የሚስተካከለውም ኤምባሲ ነው።
የበፊቱን ከኤምባሲ ነው ያወጣሁት።
እኮ ሲወጣም የሚወጣው ከኤምባሲ ነው። የተሳሳተ ስም፣ የተሳሳተ ቀን፣ ምንም ነገር ካለውም እዛው ኤምባሲ ነው የሚስተካከለው።
እሺ እጠይቃቸዋለሁ፣ የሚወስደኝ ሰው ካገኘሁ ማለት ነው። እኔም በግሌ እሞክራለሁ፣ እጠይቃለሁ። ግን
እሺ ቆይ አንዴ እስቲ ቤቲ ላስገባትና እንሞክር። እኔ በጣም የገረመኝ ነገር የአባት ስም ግዴታ ማስተካከል አለብሽ። ሳምሪን አስታወሻት? ሪምዬ ቤት ድረስ ሄደሽ ብር የሰጠሽልኝ ሳምሪ በአባቷ ስም ነው ልጇን ይዛ የገባችው። ራህመት ግን በአባቷ ስም ነበር ያደረገችው። አሁን ግን በአብዲ ከአብዲ ጋር እልህ ስለያዛት በአብዲ ስም መቀየር ስለፈለገች ነው እኛን እንዲታደርቀን። በአባቷ ስም እንዳለ እኮ
ስለያዘኝ አይደለም ማስረጃ
ወላሂ እልህ ስለያዘች ነው። ራህመት እኔ ከአንቺ ጋር ክርክር ደክሞኛል። በቃ ተይኝ። የሁላችሁ ራህመትን ኤምባሲ ልታደርሷት የምትችሉ ካላችሁ ለቤቲ ስልካችሁ።
ሀውዬ ደህና ዋላችሁ?
ቤቲዬ እንዴት ነሽ? ሰላም ነው?
አለን እግዚአብሔር ይመስገን። ሶያ በውስጥ ጻፊልኝ፣ ወላሂ እኔ አደርሳታለሁ ብላለች። ሶያ።
ውሽ እሰይ፣ ቁጥሯን ተቀበለሽ ለእኔ ዋትሳፕ ላይ ስጭኝ፣ እኔ አውርቻት ከራህመት ጋር አገናኛታለሁ። ያ ረብ በተሳካና ነገር ኤምባሲ ሄዳ እንደው ወልጄ እንደረሳኋት ልጄ፣ ሳምሪም ወልጄ እንደረሳኋት ልጄ እየመጣች ጭቅጭቅ ስታርገኝ፣ ራህመትም ወልጄ እንደረሳኋት ልጄ ኢንሻአላህ ነገ ተሳክቶ ከዛ ሰሚራዬ ትኬቱን ትቆርጣለች። እኔ ኦንላይን ላይ የሁለታችሁንም ያንቺንም የልጅሽንም ትኬት ትቆርጣለሁ። NOC ሽንም አንቺ ኢቃማ አለሽ ለልጅሽ ብቻ ነው አይደል? NOC out pass ራህመት out pass የምሰራልሽ ለልጅሽ ብቻ ነው
እኔ ኢቃማ አለኝ
እኮ ለልጅሽ ብቻ ነው out pass የማሰራልሽ።
አዎ ኢቃማ ያለው out pass ይፈልጋል እንዴ? ይቅርታ ስለማላውቅ ነው።
አይፈልግም። ኢቃማ የሌለው ብቻ ነው የሚፈልገው።
እሺ እኔ ኢቃማ አለኝ።
በቃ ኢቃማ ካለሽ ትኬት ብቻ ነው የምቆርጥልሽ። ፎቶ ID ሽን፣ ፓስፖርትሽን፣ የልጅሽን ፓስፖርት ፎቶ ትልኪኛለሽ። ለልጅሽ out pass፣ ለአንቺ ትኬት፣ ለልጅሽ ትኬት። ለምን 2 ዓመት ስለሞላት 2 ዓመት የሞላው ልጅ ሙሉ ትኬት ነው የሚቆረጥለት እንደ አዋቂ።
2 ዓመት ከ10 ወሯ።
አዎ እኮ 2 ዓመት ያለፈው ማንኛውም ልጅ 10 ወርም ሆነ 2 ዓመት ከ6 ወርም ሆነ 2 ዓመት ያለፈው ልጅ ሙሉ ትኬት ነው የሚቆርጠው። ከ2 ዓመት በታች የሆነ ልጅ ግን ትንሽ ብር ተከፍሎ 10 ኪሎ መያዝ ይችላል። ከእናቱ ጋር መሄድ ይችላል። ግን አሁን ያንቺ ልጅ 2 ዓመት ስላለፋት ሙሉ ትኬት ስለሚቆረጥላት ኪሎ ከአንቺ እኩል መያዝ ትችላለች።
እሺ።
በዚህ አጋጣሚ ገንዘብ የሚያስፈልግሽ ከሆነ ኪሎ ይዘሽላቸው እንድትሄጂ የሚፈልጉ ሰዎች ካሉ እያስከፈልሽ ይዘሽ መሄድ ትችላለሽ። ለምን በራስሽ 54 ኪሎ በልጅሽ 50 በኢትዮጵያ ኤርላይንስ ስለሆነ የምቆርጥልሽ እንደ ዘቢባ በራስሽ እኔ ሁሌም በኢትዮጵያ ኤርላይንስ ነው የምቆርጠው ስቆርጥላቸው እንዲቀላችሁ ሁሉ ነገር ብዬ።
ቀጥታ ነው የሚቆረጠው እና ይቅርታ ደርሶ መልስ ነው የኔ የሚሆነው የሚቆረጥልኝ። እዛ አንድ ወር ነው የምቆየው።
ኧረ ደርሶ መልስ አይደለም፣ one way ነው፣ one way።
ጥያቄ ነው የጠየኩት።
እዛ የምትዝናኝበትም ትንሽ ነገር እንስጥሽ፣ ግድ የለሽም። ትንሽ ፈታ የምትይበት ሀይሌ ሪዞርት ምናምን የምታርፊበት እና ለአንቺ 54 ኪሎ ለልጅሽ 54 ኪሎ ስለሚኖርሽ እቃ ይዘሽላቸው እንድትሄጂ የሚፈልጉ ሰዎች ካሉ ጠይቂና እቃ ይዘሽላቸው ሂጂና ይክፈሉሽ። በአንድ ሻንጣ